ወንድ ልጅ በፍቅርሽ እንዲወድቅ የሚያደርጉ ሚስጥሮች። የመሳሳብ ኃይል ተፈጥሯዊ ነው። ማንኛውም ሰው በሌላው ሰው መወደድ እንዲሁም መፈለግን ይፈልጋል። በተለይ በተቃራኒ ጾታ መፈለግ ደግሞ ያስደስታል። አንቺም ታዲያ የህይወት የመገጣጠም ነገር ይሆንና በፍቅር የወደቅሽለት ይኖር ይሆናል። ታዲያ ይህንን የተማረክሽለትን ልጅ እንዴት ነው የራስሽ ማድረግ የምትችይው ካለን በተለያዩ ባለሙያዎች የሚመከሩትን ወንድ ልጅ በፍቅርሽ እንዲወድቅ ለማድረግ የሚያስችሉሽን ወሳኝ ነጥቦች ከዚህ በመቀጠል አጠር አድርገን የምናቀርብልሽ ይሆናል። በቅድሚያ ግን ለቻናላችን አዲስ ከሆንሽ subscribe በማድረግ ቪዲዮን ጀምሪው እንላለን። መልካም ቆይታ። ቁጥር 1፣ የተመጣጠነ ኩራት ይኖርሽ። ብዙዎቹ ወንዶች በቁመናቸው፣ በገንዘባቸው፣ በእውቀታቸው፣ በአልጋ ብቃታቸው፣ በምላሳቸው እንዲሁም አለኝ ብለው በሚያስቧቸው ነገሮች ሁሉ ሴቶች ወዲያው የሚንበረከኩላቸው ይመስላቸዋል። በተለይ እንደዚህ አይነት ወንድ የጠየቃት ሴት ሁሉ አብዛኛውን ጊዜ እሺ ስለምትለው ይሄ ለሱ ምንም አዲስ ነገር አይደለም። አንቺም ታዲያ ይህንን ጸባዩን ካወቅሽ በተመጣጠነ ሁኔታ ትንሽ አመላልሽ። ኮራ ጸዳ ብለሽ ትንሽ ብታመላለሽው እሷ ማን ሆና ነው በሚል ሐሳቡን ወደ አንቺ ጠቅልሎ እንዲመጣ ልታደርጊው ትችያለሽ። ስለዚህም ሁሉንም በአንዴ እሺ አትበይ። ምክንያቱም ይሄ ወንዱን እልህኛ ያደርገዋል። ወደድንም ጠላንም ውድ ነገር በቀላሉ አይገኝም። እያንዳንዱ ሰው ውድ ነው። ነገር ግን ሁሉም ሰው ራሱን ውድ አድርጎ አያቀርብም። አንድ ወንድ እንዲፈልግሽ ከፈለግሽ በቀላሉ እንደማትገኝለት አሳዪው። ይህንንም ኩራት በጊዜና በሁኔታ መመጠን ከቻልሽ የወደድሽውን ልጅ በቀላሉ እጅሽ ውስጥ እንዲገባ ልታደርጊው ትችያለሽ። ቁጥር 2፣ የሚወደውን አድርጊለት። የየሰው ፍላጎትና ሐሳብ የተለያየ ነው። የምታምኝበት ነገር ከሆነና የሚጎዳሽ ነገር ካልሆነ የሚፈልግሽ ልጅ ትኩረቱን እንድታገኚ የሚፈልገውን አይነት አለባበስ፣ የሚወዳቸውን ዘፈኖች አሊያም ደግሞ መንፈሳዊ ነገሮች የመሳሰሉትን በማድረግ ትኩረቱን ለማግኘት ሞክሪ። ሰው የሚወደውን ነገር ለመምረጥ አይቸገርምና ያን ፍላጎት ለራስሽ ጠቀሜታ አውዪ። ወንዶች እንዲወዷቸው ጭናቸውን መክፈት ያለባቸው የሚመስላቸው ሴቶች በርካቶች ናቸው። እንዲያውም በተቃራኒው ጭኖቿን በፍጥነት የምትከፍት ሴት ለቁም ነገር አትሆንም የሚለው እንደሚበዛ ይመስለኛል። አንዳንድ ጊዜ ለያዘው በሚል ሰበብ ወደ አልጋ ትሮጠለትና እሱም ያ ሩጫ ለአዳር እንጂ ለትዳር አልመጣችም ብሎ እንዲያስብ ሊያደርገው ይችላል። እንዲሁም ቀማምሶ ዞር እንዲል ያስገድደውም ይሆናል። ስለዚህም በዚህ ጉዳይ ጠንቀቅ ማለትሽ ይበጃል እንላለን። ቁጥር 3፣ ግትር አትሁኚ። በሕይወትሽ መሰረታዊ የምትያቸውን ነገሮች ካልነካብሽ እንዲወድሽ ሊያደርገው የሚችለውን ጸባይ፣ ባህሪ የመሳሰሉትን ለመቀየር አትፍሪ። ለምሳሌ አይናፋር ከሆንሽ ቀረብ ብለሽ ለመተዋወቅና ለመጫወት ደፋር ሁኚ። የፈለግሽውን ነገር እጅሽ ለማስገባትም ግትርነት እንዲሁም እኔ ያልኩት ብቻ ማለትን ከሕይወትሽ አስወግጂ። ቁጥር 4፣ እንደምታስቢው አሳውቂው። ለኩራት በሚያደርሰው መልኩ ሳይሆን በጥንቃቄ እንደምታስቢው አሳውቂው። ይህንን ለማድረግም ስለሱ በቂ መረጃዎች እንዲኖሩሽ አድርጊ። ስለ ልጁ ከራሱ ወይንም ከሚያውቁት ሰዎች ለማወቅም ጣሪ። እሱ ያልነገርሽን ነገር አንስተሽም እንደምታስቢለት አሳዪው። ስለሱ ለማወቅ ማሰብሽና ሐዘኔታሽ ከምን እንደመነጨ በመመርመር ስለ አንቺ እንዲያስብ ታደርጊዋለሽና። ታዲያ ወጥመድ ማለትስ ይህ አይደል? ቁጥር 5፣ አድንቂው። አድናቆት በተለይ ወንዶች ብዙ ቦታ የሚያገኙት ነገር አይደለም። በትክክል እሱ ያለውንና አንቺ ወደድሽለትን ነገር አድንቂለት። ሰዎች ያላዩትን በማየትሽ ትኩረት እንዲያደርግብሽ ይረዳሻል። መደነቅ ደስታን ስለሚሰጥም ደስተኛ ስላደረግሽው ደጋግሞ እንዲያስብሽ ታደርጊዋለሽ። ቁጥር 6፣ ራስሽን ውብ አድርገሽ ቅረቢው። ወንዶች በሴቶች ሴቶችም በወንዶች ይማረካሉ። ይሄ መሳሳብም ከፍ የሚለው ራስን መጠበቅ ሲታከል። እጅግ ፋሽን የመከተል አቅም ባይኖርሽ እንኳን ራስሽን ጽዱና ሳቢ አድርጊ። ይሄም በወደድሽው ልጅ ዘንድ ትኩረትን ያሰጥሻል። ምክንያቱም ወንዶች በአይናቸው ለሚገባ ነገር ትኩረት ይሰጣሉና። እንዳትሸወጂ፣ በተፈጥሮሽ በምንም መልኩ እንዳትሸማቀቂ። ከሁሉ በፊት ውብ የሚያደርግሽም ይሄ አመለካከትሽ እንደሆነም እወቂ። ቁጥር 7፣ በራስ መተማመን ይኖርሽ። የዓለም ቁንጅናን የሚያሸንፉት በዓለም አሉ የተባሉ ውበት ያላቸው ይመስሉሻል? በፍጹም። በርካታ ወንዶች በብዙ ሴቶች ውስጥ የማያገኙት ነገር ግን የሚፈልጉት ነገር በራስሽ መተማመንሽን ነው። ብዙውን ጊዜ ውጫዊ ውበትሽን መጠበቅ ብቻ ለመወደድ የሚያበቃሽ ነገር ላይሆን ይችላል። በእርግጥ በውጫዊ ውበትሽም መመረጥ ትችያለሽ። የምትፈጥሪው ግንኙነት ግን እንደ ጉም ተኖ የሚጠፋ ጊዜያዊ ግንኙነት ሊሆን ይችላል። ውጭሽን ብቻ ብሎ የቀረበሽ ወንድ ሌላ ውጭዋ ከአንቺ የሚበልጥ ካለ ጥሎሽ ሊሄድ ይችላል። ምክንያቱም አስተማማኝ አይደለም።
ነገር ግን በራስ መተማመንሽና ጠንካራ ስብዕናሽ የወንድን ጠንካራ ነኝ ባይ አመለካከት የመገዳደር ስብዕናን ስለሚሰጥሽ ትኩረት እንዲያደርግብሽና ወደፊት የምፈልጋት የፍቅር አጋሬ እንደዚህ አይነት ነች ብሎ እንዲመርጥሽም ሊያደርግ ይችላል። ራስሽን መሆን በራስሽ ወደ መተማመን የሚያደርስሽ መንገድ ነውና ባለሽ ተፈጥሮ ደስተኛ ሁኚ፣ በራስሽም ተማመኝ። ቁጥር 8፣ ከሌሎች የምትሻይበትን ነገር አሳዩ። ሁሉም ሰው የራሱ በጣም ጥሩ ነገር አለ። ለየት ያለ እንክብካቤ፣ ልዩና መልካም ስብዕና፣ ብቻ የሆነ ለየት ያለ ነገር ሁላችንም አለን። ራስሽን መርምረሽ ድረሽበትና ያንን መልካም ነገርሽን አሳይ። አንዳንዴ ቀውጢ ሴት የምትመቸው ወንድ ሊኖር ይችላል። ያው ፈታ ብለሽ ቀውጢነትሽን አሳይ። ቁጥር 9፣ ደስተኛ እንዲሆን አድርጊው። ሁሉም ወንድ ደስታን ፍለጋ መፈንቀል ያለበትን ነገር ሲፈነቀል ይውላል። ጨዋታና ፈገግታ ለጤናም በጣም መልካም ነው። ስለዚህ በሳቅሽ እያጀብሽው በሳቁ እንዲደምቅ አድርጊው። ደስታ ማግኛ መንገዶች እጅግ በጣም በርካቶች ናቸው። ያ በወጥመድ ዙሪያ ያለንም ከአንቺ ጋር በሚሆንበት በአጭሯ ደቂቃ እንኳን አዝናኝ፣ በፈገግታም ወይም ይህንን ስታደርጊ ፈልጎሽ እንዲመጣ ወጥመድ ይሆንበታል። ያንቺ ነጸብራቅ ሆኖም በደስታ ይሞላሽ። ቁጥር 10፣ እንደምትወጂው ንገሪው። ከላይ የጠቀስኩልሽን አድርገሽ ከተሳካልሽ ይመችሽ ብያለሁ። ካልሆነ ደግሞ ቅርርብሽን የምትፈልጊው ደረጃ ላይ ካደረስሽና የምትመርጪው አይነት ወንድ ከሆነልሽ ፍቅርሽን በቃል ግለጪለት። ያው የተለመደ አባባል አለ፣ ወንዶች ሲጠይቋቸው ይኮራሉ የመሳሰሉትን የሚል። በተለይ ዛሬ ዛሬ ሁሉንም ባይወክልም አባባሉ እውነትነት አለው። ስለዚህ ከመናገርሽ በፊት ያለውን አስተሳሰብ በብልሃት ለማወቅ ጣሪ። ሴት ልጅ ፍቅሯን በመግለጿ እንደ ውርደት ለሚቆጠር ሰው ፍቅርሽን ብትገልጪ የዘየድሽው ዘዴ ሁሉ ውሃ በላው እንደማለት ነውና ጠንቀቅ በይ። ፈላጊ የሚፈልገውን እስኪያገኝ ትዕግስት ግድ ይለዋል። ጸሎትና መረጋጋትም እጅግ ቁልፍ ነገሮች እንደሆኑ እወቂ። እነዚህን ነገሮች በማድረግም የምትፈልጊውን ልጅ በቀላሉ እጅሽ ውስጥ ማስገባት ትችያለሽና ይቅናሽ ብለናል። ነገር ግን ይህንን ሁሉ አድርገሽ የሚሰማ አይነት ወንድ ካልሆነ ፈጣሪ ላንቺ አላለውምና ለሞላ ወንድ ቀረብህ ብለሽ ፊትሽን አዙሪበት ምክራችን ነው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።